የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታይ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረብል ዓለሚን ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ረመዳን እንዴት ጨረሳችሁት? እንግዲህ ቢያልፍም ኢድ ሙባረክ እንኳን አደረሳችሁ ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? 6 ወር እየጾማችሁ ነው ወይ? አብሽሩ፣ አይዟችሁ፣ በዱዓ በርቱ ኢንሻአላህ። እና ስራ እንዴት ይዟችኋል? ከኔ ጋር አልሐምዱሊላህ ረብል ዓለሚን አለሁኝ። እናንተ ሰላም ናችሁ ወይ? ጠፍቻለሁ ወላሂ። እና ኢንሻአላህ ጠፍተሻል ሆነሽ ነው ያላችሁ ደግሞ አለሁኝ ብቅ ብያለሁ ኢንሻአላህ። እና ለቻናል አዲስ የሆናችሁ የደወል ምልክቷን በመንካት like፣ share፣ subscribe አድርጉኝ በማለት ቤተሰብ ሁኑ። ኢንሻአላህ የመለቃቸው ቪዲዮ ይደርሳችኋል ማለት ነው። Like፣ share፣ sub እያረጋችሁ ደግሞ comment እየጻፋችሁ ለምታበረታቱኝ ጀዛኩሙላሁ ኸይር ብያለሁ። ጀዛችሁን አላህ ሱብሃነሁ ወተዓላ ይክፈልልኝ ኢንሻአላህ። በያላችሁበት አላህ ይጠብቃችሁ ብያለሁ። ለዛሬ ይዤላችሁ የመጣሁት ኢንሻአላህ ይጠቅማችኋል ብዬ ስላሰብኩ ነው ማለት ነው። አዳምጡ ኢንሻአላህ ትጠቀሙበታላችሁ። ቪዲዮ ደግሞ ከተመቻችሁ like፣ share፣ subscribe አድርጉልኝ ኢንሻአላህ። እና አብሽሩ እስኪ አዳምጡ ማለት ነው ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ረብል ለአመት ሰው አላህ ይበለን እና አብሽሩ አይዟችሁ ኢንሻአላህ። ለዛሬ ይዤላችሁ የመጣሁት አንተ ወይም አንቺ እና ሞት ይላል። ልክ ስትሞት ወይም ስትሞቺ ከአንተ ወይም ከአንቺ የሚወገደው ስምህ ወይም ስምሽ ነው። ስለዚህ እንደ ሞት ወይም እንደ ሞት ሬሳው የታለ ማለት ይጀምራሉ። ሊሰግዱብንም ቢፈልጉም ሰላተል ጀናዛ የሬሳ ሶላት የሬሳ ሰላት ስገዱ ይባላሉ። ስማቸው ወዲያው ይረሳል። ሊቀብሩንም በሚፈልጉ ጊዜ ሬሳውን አቅርቡት ይባላል። ገና ከጅምሩ ስምህ ወይም ስምሽ ካንተ ወይም ካንቺ ላይ ይነሳል። ጎሳህ፣ ብሔርህ፣ ዘርህ አያታልም። አሁንማ ተጠምደናል እኮ ሱብሃነላህ፣ በዘረኝነት ተጠምደናል። አላህ ሱብሃነሁ ወተዓላ ያውጣን ኢንሻአላህ። እቺ ዱንያ እንዴት የተዋረደች፣ ምንሄድባት ሀገር ደግሞ እንዴት የከበደች ናት። ተመልከት ወይም ተመልከች፣ በአንተ ወይም በአንቺ ሞት የሚፈጠር ሀዘን በሶስት መልኩ ነው። እሱም አንደኛ በዘፈቀደ አንተን ወይም አንቺን የሚያውቅህ ወይም የሚያውቅሽ ሰዎች ናቸው። መሞትህ ወይም መሞትሽን ሲሰሙ ውይ ምስኪን ነበረች፣ ወይ ምስኪን ነበር፣ ሲያሳዝን፣ ስታሳዝን ይባላሉ። ሁለተኛ የሚቀብሩ ጓደኞችህ ናቸው። በስምንት ጊዜ ለቀናት ለሳምንት ሊያዝኑ ይችላሉ። ከዚያ በኋላ ወደ ጉዳያቸውም ወደ ሳቃቸውም ይመለሳሉ። ሶስተኛ ቤትህ ውስጥ የሚፈጠረው ጥልቅ የሆነ ሀዘን ወይም ቤትሽ ውስጥ የሚፈጠረው ጥልቅ የሆነ ሀዘን ነው። እነርሱም ሳምንታትና ወራት አንዳንዱም ለአመታት ሊያዝኑ ይችላሉ። ነገር ግን ከዚያም ወደ ቀጣይ ህይወታቸውና ወደ ሳቃቸው መመለሳቸው አይቀርም። ዱንያ እንዲህ ናት። እንዲህ እንዲህ እያለ የዱንያ ታሪክ ያከትማል። የአኺራ ታሪክህ ወይም ታሪክሽ፣ ህይወትህ ወይም ህይወትሽ ይቀጥላል። በእርግጥ ቁንጅናህ ወይም ንብረትህ ወይም ንብረትሽ፣ ጤንነትህ ወይም ጤንነትሽ፣ ወላጆችህ ወይም ወላጆችሽ፣ ልጆችህ ወይም ልጆችሽ፣ ባለቤትህ ወይም ባለቤትሽ ሁሉ ካንተ ይወገዳሉ ወይም ካንቺ ይወገዳሉ። እውነተኛ የሆነው ህይወት አሁን ይጀምራል። ትጠየቃለህ ምን አዘጋጅተሻል? ማስተንተን የሚሻ የሆነ ጉዳይ ነው። እናስብበት። ሳትሰላች ግድ የተደረጉ ኢባዳዎችን፣ የተወደዱ የሆነ ኢባዳዎችን፣ ድብቅ የሆኑ ምጽዋት ወይም ሰደቃዎችን፣ መልካም በሆኑ ስራዎች ሌሊት ላይ መቆምን ላይ አጥብቀህ ያዝ ወይም አጥብቀሽ ያዥ። ታገል፣ ፈጣሪ ትወጣ ዘንድ ይከጀላልና። ልብ በል፣ በተከበረው ንግግር ስለ ሟች ንግግሮች እንዲህ ይላል። ጌታዬ ሆይ፣ ጥቂት የሆነ ጊዜ ብታቆየኝ ሰደቃ አድርጌ ነበር፣ ከደጋግ ባሮችህ እሆንም ነበር ይላል። ጸጸቱ ከባድ ነው። ይህ ሟች ከስራዎቹ ሁሉ ከሰደቃ ብሎ የተመኘው ለምን ይመስልሃል? ልጾም፣ ዑምራ ላድርግ፣ ልስገድ ሳይሆን ሰደቃ ምጽዋት ላድርግ ነው ያለው። ይህም የዲን ምሁራኖች እንደሚጠቅሱት ሰደቃን ለይቶ ሲመኝ አይቻልም። ከሞት በኋላ ያሉትን ሁሉ ከስራዎቹ ሁሉ ከሰደቃ ብሎ የተመኘው ለምን ይመስልሃል? ልጾም፣ ዑምራ ላድርግ፣ ልስገድ ሳይሆን ሰደቃ ምጽዋት ላድርግ ነው ያለው። ይህም የዲን ምሁራኖች እንደሚጠቅሱት ሰደቃን ለይቶ ሲመኝ አይቻልም። ከሞት በኋላ ያሉትን ትሩፋቶች ስለተረዳ ቢሆን እንጂ ይላል። ነገሩ የአላህ መልእክት እንዳሉት ነው። አንድ ሰው ሲሞት ስራው ሁሉ ይቋረጣል ከሶስት ነገሮች ውጭ። ከእነሱም አንዱ ከሞተ በኋላ ቀጣይነት ያለው የሆነ መልካም ስራ ሰደቃ ነው። ሁለተኛ፣ ወንድሜ ሆይ፣ ቀጣይነት ያለው መልካም ስራ መስራት ካልቻልክ ቀጣይነት ያለው ወንጀል እንዳትሰራ ተጠንቀቅ። አላህ ይጠብቀን። አስፈሪ ከሆነ የቀብር ቅጣት አላህ ይጠብቀን። አሳማሚ ከሆነው የጀሀነም እሳትም አላህ ይጠብቀን። እኛንም ቤተሰቦቻችንንም አላህ ይጠብቅልን። ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። አላህ ሀገራችንን ሰላም ያድርግልን፣ ከዘረኝነት አላህ ያውጣን። ያ ረብ። እንዲያው ምን አይነት ጊዜ ላይ እንደደረስን፣ አሁን ያለንበት ጊዜ ነው በጣም ከባድ ነው። አላህ ሀገራችንን ሰላም ያድርግልን ኢንሻአላህ። አብሽሩ፣ ዱዓ አድርጉ። ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ።